ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 27 ቀን 2014 ዓመተ ምህረት የረፋድ ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ህወሓት መቀሌ በሄዱ ዲፕሎማቶች በኩል ለፌዴራሉ መንግስት ደብዳቤ መላኩ ተሰምቷል። ዝርዝር ዘገባውን እናሰማችኋለን። የቀድሞ የአልሸባብ ምክትል አዛዥ የሶማሊያ የሃይማኖት ጉዳዮች ሚኒስቴር ሆነው ተሹመዋል። እንዲሁም ጠቅላይ ሚኒስትር አብይ ለጠበቆች ማህበር ቦርድ የሰጡት ሹመት ተቃውሞ አስነስቷል። እንነግራችኋለን። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ህወሓት መቀሌ በሄዱ ዲፕሎማቶች በኩል ለፌዴራሉ መንግስት ደብዳቤ መላኩ ተሰማ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተቋረጡ መሰረታዊ አገልግሎቶችን በሚመለከት ለፌዴራል መንግስት የደህንነት ዋስትና ደብዳቤ መላካቸው ተገልጿል። ይህ የተገለጸው የህወሓት ከፍተኛ አመራሮች ከአሜሪካና አውሮፓ ህብረት ልዩ መልእክተኞች እንዲሁም ከምዕራባውያን አምባሳደሮች ጋር በመቀሌ ከተገናኙ በኋላ ነው። የምዕራባውያኑን ጉብኝት ተከትሎ የአውሮፓ ህብረት ባወጣው መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተቋረጡ አገልግሎቶችን ለመቀጠል ለሚመጡ ሰራተኞች የሚሰጠውን የደህንነት ማረጋገጫ በተመለከተ ለፌዴራሉ መንግስት ደብዳቤ ልከዋል ብሏል። በዚህም መሰረት አገልግሎቶቹን መልሰው ስራ ለማስጀመር ለጥገና ወደ ትግራይ ክልል ለሚሰማሩ ሰራተኞች ህወሓት የደህንነት ዋስትና እንደሚሰጥ የሚገልጽ ደብዳቤ በዲፕሎማቶቹ በኩል መላኩን የአውሮፓ ህብረት አመልክቷል። ትላንት ሐምሌ 26 ቀን 2014 ዓመተ ምህረት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ከህወሓት ከፍተኛ አመራሮች ጋር በመቀሌ ተገናኝተዋል። ልዩ መልእክተኞቹና አምባሳደሮቹ ወደ መቀሌ ሄደው ከህወሓት አመራሮች ጋር ውይይት ካደረጉ በኋላ ለፌዴራል መንግስቱ የሚሰጥ ደብዳቤ ከህወሓት ሊቀመንበር መቀበላቸውን የአውሮፓ ህብረት አስታውቋል። ህብረቱ እንዳለው ቀደም ሲል ከፌዴራል መንግስት ጋር በተደረጉ ውይይቶች የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ ስራ እንዲጀምሩ ለማድረግ ስምምነት እንዳለ ገልጸዋል። የፌዴራል መንግስቱ በትግራይ የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛ እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጽ ቆይቷል። ወደ መቀሌ አቅንቶ በነበረው የአውሮፓ ህብረትና የአሜሪካ የጋራ ዲፕሎማሲያዊ ቡድን ከትግራይ አመራሮች በኩል የተሰጠው ዋስትና አገልግሎቶቹ በአስቸኳይ መልሰው እንዲጀመሩ በር ይከፍታል ተብሏል። የምዕራባውያኑ የመቀሌ ጉብኝት የተሰማው ባለፈው ሳምንት የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ልዩ መልእክተኞቹና አምባሳደሮቹ ወደ መቀሌ እንዲጓዙ የፌዴራል መንግስት መፍቀዱን ከተናገሩ በኋላ ነው። አምባሳደር ሬድዋን የምዕራባውያን አገራት ተወካዮቹ ወደ መቀሌ እንዲሄዱ ተፈቅዷል ያሉት ሐሙስ ሐምሌ 21 ቀን 2014 ዓመተ ምህረት መንግስት ከትግራይ ኃይሎች ጋር በየትኛውም ስፍራ በየትኛውም ጊዜ ያለ አንዳች ቅድመ ሁኔታ ለመነጋገር ዝግጁ መሆኑን በገለጹበት ወቅት ነው። ምዕራባውያኑ ዲፕሎማቶች ወደ መቀሌ ተጉዘው ከህወሓት አመራሮች ጋር መነጋገራቸውን ተከትሎ የአውሮፓ ህብረቱ ባወጣው መግለጫ ላይ በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብሏል። 2 ዓመት ሊሆነው የተቃረበውን ጦርነት ለማብቃት በመንግስትም ሆነ በህወሓት በኩል ድርድር ለማድረግ ፍላጎት እንዳለ ካሳወቁ ወራት የተቆጠረ ሲሆን የፌዴራሉ መንግስት 7 አባላት ያሉትና በምክትል ጠቅላይ ሚኒስቴርና በውጭ ጉዳይ ሚኒስቴሩ ደመቀ መኮንን የሚመራ ኮሚቴ አዋቅሮ ስራ መጀመሩን ሲያሳውቅ፣ ህወሓት ግን በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ልዑክ ማዘጋጀቱንና ለድርድር ለመላክ ዝግጁ እንደሆነ አስታውቆ የወኪሎቹን ማንነት ግን ከመግለጽ ተቆጥቧል። የቀድሞ የአልሸባብ ምክትል አዛዥ የሶማሊያ የሃይማኖት ጉዳዮች ሚኒስቴር ሆነው ተሾሙ። የሶማሊያው ጠቅላይ ሚኒስቴር ሐምዛ አብዲ ባሬ አዲሱ ካቢኔያቸውን ይፋ ማድረጋቸውን የአገሪቱ ዜና ምንጮች ዘግበዋል። ጠቅላይ ሚኒስቴር ባሬ ካቢኔያቸውን ይፋ ያደረጉት ቃለ መሐላ ከፈጸሙ ከ40 ቀናት በኋላ ነው። የባሬ ካቢኔ 26 ሚኒስቴሮችን፣ 24 ሚኒስቴር ዴታዎችንና 25 ምክትል ሚኒስቴሮችን ያካተተ እንደሆነም ተገልጿል። ጠቅላይ ሚኒስቴር ባሬ ከሾሟቸው የካቢኔ አባላት መካከልም ከ7 ዓመት በፊት እጃቸውን ለመንግስት የሰጡትና በቁም እስር ላይ የቆዩት ታዋቂው የቀድሞ የአልሸባብ ምክትል አዛዥ ሙክታር ሮቦ ወይም አቡ አሊ መንሱር የሚገኙበት ሲሆን ጠቅላይ ሚኒስቴሩ ሙክታር ሮቦውን የሃይማኖት ጉዳዮች ሚኒስቴር አድርገው ሾመዋቸዋል። ሮቦው እጃቸውን ለመንግስት ከሰጡ በኋላ ከጥቂት ዓመታት በፊት ከኢትዮጵያ ጋር በምትዋሰነው የሶማሊያ ደቡብ ምዕራብ ፌዴራላዊ ግዛት ፕሬዝዳንታዊ ምርጫ ላይ ራሳቸውን እጩ አድርገው አቅርበው ነበር። ሆኖም የፕሬዝዳንት ሞሐመድ ፎርማጆ ፌዴራላዊ መንግስት በቀጥታ ወታደሮቹን ወደ ደቡብ ምዕራብ ፌዴራላዊ ግዛት በመላክ ሮቦውን በኃይል ወደ ሞቃዲሾ ወስዶ አስሯቸው እንደነበር ይታወሳል።
ጠቅላይ ሚኒስትር አብይ ለጠበቆች ማህበር ቦርድ የሰጡት ሹመት ተቃውሞ አስነሳ። በጠቅላይ ሚኒስቴሩ የተሾሙት አዲስ የተቋቋመው የኢትዮጵያ ፌዴራል ጠበቆች ማህበር የቦርድ አባላት ውስጥ ሴት ባለሙያዎች አለመካተታቸው ተቃውሞ ገጠመው። ከቀናት በፊት ስራቸውን ከጀመሩት የቦርድ አባላት መካከል ሴት የህግ ባለሙያዎች አለመካተታቸውን በተመለከተ ተቃውሞውን ያሰማው የኢትዮጵያ ህግ ባለሙያዎች ሴት ማህበር ነው። በኢትዮጵያ ውስጥ ለዘመናት የህግ ሙያ ራሱን በራሱ የሚያስተዳድርበትን የጠበቆች ማህበር ማቋቋም ሳይቻል ቀርቶ በዚህ ዓመት ነበር በከፊል ዘርፉን የማስተዳደር ስልጣን ይዞ ወደ ስራ እንዲገባ የተደረገው። ይህ ማህበር በተቋቋመበት አዋጅ መሰረትም ጠቅላይ ሚኒስቴሩ የማህበሩን ቦርድ አባላት የሚሾሙ ሲሆን በዚህ መሰረትም አባላቱ ተሹመዋል። በዚህም በጠቅላይ አቃቢ ህግ አቅራቢነት በጠቅላይ ሚኒስቴሩ ሰባት አባላት ያሉት ቦርድ የተሾመ ሲሆን ከቦርድ አባላቱ መካከል አንዲት ሴት እንኳን አለማካተቱ ቅሬታ እንዲነሳ ምክንያት ሆኗል። ሰባት አባላት ባሉት ቦርድ ውስጥ የሴቶች ተሳትፎ አለመኖሩ ላይ ቅሬታ ያቀረበውና ውሳኔው እንዳሳሰበው የኢትዮጵያ ህግ ባለሙያ ሴቶች ማህበር ገልጿል። ማህበሩ እስከ ቅርብ ጊዜ ድረስ ባለው መረጃም ኢትዮጵያ ውስጥ ካሉ 3089 የፌዴራል ጠበቆች ውስጥ 362ቱ ብቻ ሴት መሆናቸውን ይፋ አድርጓል። በሙያው ውስጥ ቁልፍ ሚና ይጫወታል ተብሎ በሚታመነው የዚህ ቦርድ የአመራር ቦታ ላይ ታዲያ ሴቶች አለመካተታቸው በሙያው ውስጥ ያሉ ሴቶችን ያላሳተፈ መሆኑ ጫናው ቀላል አይሆንም ብሏል። የኢትዮጵያ ህግ ባለሙያ ሴቶች ማህበር ከዚህ ቀደም በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገው ድርድር ሁለቱም ተደራዳሪ አባላትን በሚያዋቅሩበት ወቅት የማህበረሰቡ ግማሽ አካል የሆኑትን ሴቶችን አላሳተፉም ሲል መግለጫ ማውጣቱ ይታወሳል። የጠበቆች ማህበር ቦርድ የማህበሩን የስራ ሂደት መከታተልን ጨምሮ በርካታ ቁልፍ ኃላፊነቶች አሉት። ኢትዮጵያ ጋዜጠኞችን በማሰር ከኤርትራ ጋር ተስተካክላለች ሲል ሲፒጄ ገለጸ። በኢትዮጵያ የተካሄደው ጦርነት የመገናኛ ብዙኃንን ነጻነት ይበልጥ ሸርሽሮታል ሲል ለጋዜጠኞች ደህንነት የሚሟገተው ሲፒጄ አስታውቋል። ሲፒጄ ባወጣው መግለጫ እንደገለጸው ጠቅላይ ሚኒስትር አብይ አህመድ ከ4 ዓመታት በፊት ወደ ስልጣን ሲወጡ መሻሻል አሳይቶ የነበረው የመገናኛ ብዙኃን ነጻነት ይዞታ በጥቅምት 2013 ዓመተ ምህረት በፌዴራል መንግስቱና በህወሓት መካከል ጦርነት ከተጫረ ወዲህ አሽቆልቁሏል ብሏል። ጦርነቱ ከተቀጣጠለ ወዲህ 64 የሚዲያ ባለሙያዎች መታሰራቸውን ዋና ጽህፈት ቤቱ ዩናይትድ ስቴትስ የሆነው ተሟጋች ቡድን ሲፒጄ ጠቁሟል። ካለፈው ዓመት ህዳር ወዲህ 16 ጋዜጠኞች መታሰራቸውን ያነሳው ሲፒጄ ይህም ኢትዮጵያ ጋዜጠኞችን በማሰር ከሰሃራ በስተደቡብ ካሉ ሀገሮች ቀዳሚ ከሆነችው ኤርትራ ጋር ያስተካክላታል ብሏል። አሁን ስምንት ጋዜጠኞች ታስረው እንደሚገኙ አመልክቶ በዚህም ኢትዮጵያ ሀሳብን በመግለጽ ነጻነት ሰንጠረዥ ላይ 40 ደረጃ ዝቅ እንድትልና ከ180 ሀገሮች ወደ 140ኛ ደረጃ እንድትወርድ አድርጓታል ሲል ሲፒጄ አስታውቋል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታይዋን መግባታቸውን ተከትሎ ቻይና ወታደራዊ ልምምድ ልታካሂድ ነው። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ማቅናታቸውን ተከትሎ ቻይና ወታደራዊ ልምምድ ልታካሂድ መሆኑ ተሰምቷል። ፔሎሲ ወደ ታይዋን ቢያቀኑ መዘዙ ከባድ ነው ስትል የቆየችው ቤጂንግ በራስ ገዝ ደሴቷ ዙሪያ ለ3 ቀናት ወታደራዊ ልምምድ ታደርጋለች ተብሏል። ለዚህም ምላሽ ታይዋን ጦሯ በተጠንቀቅ እንዲቆም አዛለች። ፔሎሲ ከታይዋን ፕሬዚዳንት ታይ ኢንዌንግ ጋር ከመገናኘታቸው በፊት የአገሪቱ ካቢኔ የአገሪቱ ጦር በተጠንቀቅ እንዲቆም አዟል። ቀደም ሲል የቻይና ባለስልጣናት ፔሎሲ ታይዋንን ቢጎበኙ ወታደራዊ እርምጃ ለመውሰድ እንገደዳለን ሲሉ ጥብቅ ማስጠንቀቂያ ሲሰጡ ነበር። ታይዋን ራሷን እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን እንደ ተገንጣይ ግዛቷ ነው የምትመለከታት። ቻይና አስፈላጊ ከሆነም በኃይል ታይዋንን መልሳ የግዛቷ አካል ከማድረግ ወደ ኋላ እንደማትል ከዚህ ቀደም ገልጻለች። ስለዚህም ቻይና እንደ አንድ የራሷ ግዛት አድርጋ የምታያት ታይዋንን ከዋሽንግተን ዲሲ ጋር ዲፕሎማሲያዊ ግንኙነት ማጠናከሯ እረፍት ነስቷታል። አፈ ጉባኤ ናንሲ ለቻይና ዛቻና ማስጠንቀቂያ ቁብ ሳይሰጡ ታይዋን ከተገኙ በኋላ የቤጂንግ ምላሽ ወታደራዊ ልምምድ ሆኗል። ቻይና ከነገ ሐሙስ ሐምሌ 28 ቀን 2014 ዓ.ም ጀምሮ በታይዋን ዙሪያ ወታደራዊ ልምምዶችን ለማድረግ አቅዳለች። ይህ ለቀናት ይዘልቃል የተባለው የአየርና የባህር ላይ ወታደራዊ ልምምድ ጦር መሳሪያዎችን መተኮስን ያካትታል። ታይዋን በበኩሏ የቻይናን ወታደራዊ ልምምድ አጥብቃ የኮነነች ሲሆን የአገሪቱ ጦር በተጠንቀቅ እንዲቆም አዛለች። የታይዋን መከላከያ ሚኒስቴር የአገሪቱ ጦር ማንኛውንም የታይዋን ሉዓላዊ ግዛትን ለሚጥስ እንቅስቃሴ ምላሽ ይሰጣል ብሏል። የታይዋን ፕሬዝዳንት አፈጉባኤ ናንሲ ፔሎሲን ባገኙ ወቅት አሜሪካ ለራስ ገዝ ግዛቷ ለምታደርገው የማይናወጥ ድጋፍ ታመሰግናለች ብለዋል። ፕሬዝዳንት ታኢ ኤንዊንግ ናንሲ ፔሎሲን የታይዋን የቅርብ ወዳጅ ሲሉ የገለጿቸው ሲሆን የክብር ሜዳሊያም ሸልመዋቸዋል። ፔሎሲ ይህ ሜዳሊያ በአሜሪካና በታይዋን መካከል ያለውን ጠንካራና ዘላቂ ወዳጅነት ያመላክታል ሲሉ በትዊተር ገጻቸው ላይ ጽፈዋል።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የረፋድ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።